መድኃኒት ውጪ 5 ደቂቃ እስኪሞላ መብላት ስለማንችል ልሰግድ ነው። እስከዛ እናንተ ብሉ ብሉ፣ እናንተ ብሉ። ልጆቹስ?
ሊሰግዱ ሄዱ።
ምግቡስ?
አብሯቸው ሄዳ።
አብሯቸው ሄደ። ለእኔስ?
ያው የቀረውን ብላ።
እንዴት እጭን ብቻ ታስቀሩልኛላችሁ?
እንዴ አንተ እስከ ዛሬ ስሩ ተኝተህ ስትበላ ኖረህ የለ እንዴ? ይበቃሃል። ዛሬ ባትበላም አጅር ታገኛለህ።
እንዴት ነው አጅር የማገኘው?
እነሱን ስላስፈጠርክ ይበቃሃል።
እና እኔ አልበላም ማለት ነው?
ይኸው እሱን ብላ፣ ቢስሚላ ብለህ ከበላህ ይበቃሃል።
እችን ብቻ? ያ ዶክተር ይሄ ሰይድ ሌላ ሚስት አለው።
ሰይድ ሌላ ሚስት አለው? ታዲያ ሱመያ እህቱ ነች እንዴ?
እንጂ ማስፈጠር እንዴት ደስ ይላል። ሰዎችን ጠርተን እዚህ ማስፈጠሩ፣ አምስት ስድስት ሰው ጠርቼ ላስፈጠርኩት 10 ሰው ይሞላል፣ 10 ሰው ማይሞላ መሰለኝ። ውስጤ እንዲሆነ ደስ ነው ያለኝ። እስከ ዛሬ ብቻ ለካ ስንገበገብ ነው የበላሁት። እንደውም ምግቡ ከሰው ጋር ሰው ነው የተበላልኝ።
እንዲያው አላልኩም እኔ።
ችግሩ እኔ ኪኒኒ እስክውጥ እየበሉብኝ ነው እንጂ።
ለዛ ብለህ ነው።
ማስፈጠር በጣም ደስ ይላልሽ።
አዎ፣ ግን ብታይ ሰው ሲበዛ እኔ ድካሙ ስራው።
ለዚህማ ከሆነ ይህንን ቤትም የታችኛውንም ቤትም ግጥም እያልኩ ሰው እየጠራው አንጥፌ ነው ሰው ብለው።
ወይኔ እኔን እኮ ግን በጣም የሚደክመኝ።
ሀጅሩ ይበቃሻል። ሀጅር ታገኛለሽ አንቺ።
እሱም አዎ፣ ግን ብታይ
እንደዚህማ ከሆነ መዓት ሰዎችን እየጠራው ነው ማስፈጠረው።
ታግዘኛለህ።
ረመዳኑ እስኪያልቅ እስከ ዛሬም ተሸውጃለሁ ሰው ባለማስፈጠር። በጣም ደስ የሚለው አግዝሻለሁ። አንዳንድ ነገር የምችለውን እየተሯሯጥኩ እኔ አስተናግዳለሁ፣ እኔ አቀራርባለሁ፣ ማበሳሰሉንም አግዝሻለሁ። በቃ ችግር የለውም። ምን ትያለሽ?
ኧረ አሪፍ ነው። ያንተ መቀየር ራሱ አሪፍ ነው። ብቻህን ከመብላት ወደ ሰው ማስፈጠር ትልቅ ለውጥ ነው። ግን ይኸውልህ ብዙ ሰው ጠርተህ ማስፈጠር ከፈለክ ማለት ነው መጀመሪያ የገዛው መስሩፍ አይበቃም። ደጋግመህ ደጋግመህ ሌላ መስሩፍ መግዛት አለብህ ድጋሚ ማለት ነው።
ደግሞ ላስቤዛ ያስጨንቂያለሽ። ሄጄ እሰበስብልሻለሁ፣ አትጨነቂ።
አዎ።
ምን ምን ልግዛ?
ሄደህ በጊዜ ወጥተህ መግዛት አለብህ።
ምን ምን ልግዛ?
ነገ እነግርሃለሁ ምን እንደምትገዛ።
አብሽር፣ አትጨነቂ። ሰበስብልሽ የለ።
እሺ በቃ የለም። ስማ እንጂ።
እሺ።
አፍጥረሃል አይደል? አሁን ትንሽ ረፍና እንደባለፈው ሄደህ ሆድራ ትገዛልኛለህ። ባለፈው እንደገዛኸው።
እሺ።
ድንች፣ ሽንኩርት፣ ካሮት፣ ቃሪያ፣ ሆድራዎች በሙሉ ማለት ነው። ከዛ ገዝተህ ስትመለስ ደግሞ ሱፐር ማርኬት ትሄድና ወተት፣ ሳህን ሰፈሪ፣ ሱፍራ፣ ሩዝ፣ ዘይት እንዳለ የሚያስፈልገኝን ነገር በሙሉ ሱፐር ማርኬት ሄደህ ትገዛለህ። እሺ።
እሺ።
አሁን ጾም 13ኛ ቀናችን ነው።
እሺ።
ስለዚህ በጾም 15 ደግሞ እንደሌላ ጊዜ በዶሮ ምናምን አንጠልጥል እንዳታመጣልኝ። እሺ። ይኸውልህ በአጠቃላይ ልክ መጀመሪያ ረመዳን እንደገዛኸው የሚያስፈልገኝን ነገር በሙሉ ገዝተህ እዘና። እሺ። መጀመሪያ ሂድና ሆድሮውንና ሱፐር ማርኬት ውስጥ የሚያስፈልገውን ነገር እዘና ዛሬ ማለት ነው። ነገ ደግሞ ሄደህ ወይ ፍየል ወይ በግ ይዘህ ትመጣለህ።
ወይ ፍየል ወይ በግ ይዘህ ትመጣለህ ነገ።
ፍየል በግ ምናምን ነው የምታወሪው?
እስካሁን የምለፈልፈውን አልሰማኝም እንዴ?
የምን በግ? ዶሮ ነው እንጂ የማመጣው።
ዶሮማ ነገ ታመጣለህ ዶሮ።
እሺ።
በረመዳን 15 አልኩ።
አይዋ።
በግ ነው የምንበለው፣ በግ ወይ ፍየል።
ጭራሽ
ከረመዳን 15 በኋላ በግ መቀየር አለበት። ሁሌ ዶሮ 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 ያስጠላል።
ጭራሽ 15ቱን ቀን ዶሮ ዶሮ በላሽ።
አዎ። አዮ።
አሁን ቀጣዩን እንዳለ በየቀኑ በግና ፍየል።
አይ እኔ ያልኩት ረመዳን 15 አንድ ቀን ነው። ግን አይተን ከጣፈጠን ሁሌ ዶሮ በግ በግ ብንገዛ ምን ችግር አለው? በግ ወይ ፍየል፣ አንድ ቀን በግ፣ አንድ ቀን ፍየል፣ አንድ ቀን በግ፣ አንድ ቀን ፍየል። ከዛ ወይ ላይ ደግሞ በሬ እናርዳለን። ምን አለበት?
በሬ?
የፍየል
ኢትዮጵያ ገጠር ያለች መሰለሽ እንዴ? በሬ ትላለች እንዴ? በሬ እዚህ ሀገር ስንት እንደሆነ ታውቂያለሽ?
ስንት ነው?
እዚህ ሀገር የምትገዢው በሬ ኢትዮጵያ አንድ መኪና ይገዛል።
ትንሽ ናታ።
ተይ እንጂ ቀልደኛ። በሬውን እንኳን ስዕሉን አስዬ አመጣልሻለሁ።
በጉን አልገዛም እያልከኝ
ከዛ ድምፁን በሞባይል ከፍትልሻለሁ። እምቦ ሲል ማለት ነው።
እሺ በጉ ወይ ፍየል አልገዛም?
እሱ ይታያል።
የለሽ።
የበሬውን ጉዳይ እንዳታወሪ፣ ኢድ ላይ ምናምን የምትይው።
እሺ የለ ተነስ። እሺ
ስዕሉን በሬው ከናፈቀሽ ስዕሉን አመጣልሽና አጠገብሽ አደርጋለሁ። ድምፁ ከናፈቀሽ እምቦ አልሻለሁ።
በቲቪ አላየውም እንዴ? ስጋውን የናፈቀኝ።
እኮ ስጋውን በኪሎ አመጣልሻለሁ። ከዚህ ምን ችግር አለ?
የለሽ አሁን ተነስ፣ ወደ ሆጥራ ቦታ።
በቃ አሁን ትንሽ አረፍ ብዬ እሄዳለሁ። ሰጪ ቆይ።
ተነስ።
ሱመያ።
መጣህ እንዴ?
አይዋ።
ገዛክ?
ገዛሁ።
ሁሉንም ገዛክ?
ካረሳኝ ገዝቻለሁ።
አይዋ እርግጠኛ ነህ? የረሳው ነገር ከመሰለህ ያመጣው ነገር።
አሁን በይሄንን አስገቢና ደርድረሽ ባዶ ቦታ ሲኖርሽ ንገሪኝ። ባዶ ቦታ ትሞያለሽ። ቦታ ልትሞይ ነው መሰለኝ እኮ ይሄን ገዛ ይሄን ገዛ ስትይ።
ባዶ ቦታማ አለ፣ ለምን የለም?
ያው ወጡን በዚህ ስሩ። ሰሚኛለሽ? አትወጪማ። ካነሰ አመጣለሁ ሌላ። ያው 70 80 ሰው ቢሆን ዛሬ ነገ በ15ኛው ቀን ጠርቻለሁ። ሌላው ደግሞ ቅዳሜ በቀጣዩ ቀን ማለት ነው።
ትንሽ ፍየሏ እንዴ እንዴ የት አለች? ውይ እያረዳቻት ነው እንዴ? ይህ ስታረድማ ነው ስታሳዝን፣ ስታረድማ ላይ የሚቅርብኝ አሳዘነችኝ።
አይ ውዷ ሚስቴ ወጥ ድስት ምንም አልተረፈም፣ እንዳለ ግድግዳው ጠጥቶታል። ምኑን ለሰው ታቀርቢ ነው? ግድግዳው እንዳለ ወጥ ወጥ አድርገሽ።
ህዝቡ የገባ ሰኢድ የት ገባ ህዝቡ?
እየሰገዱ ነው።
አንተ ሳትሰግድም እንዴ አብረህ?
እኔ ትንሽ በላና እነሱ ደርሰው ሲመለሱ እኔ ሄጄ እሰግዳለሁ።
ኧረ ሐራም ይሆንብሃል። ሂድና አብረሃቸው ስገድ፣ ስትመጣ ትበላለህ።
መጀመሪያ እኮ እኔ አልበላሁም፣ ሳስተናግዳቸው ነው የቆየሁት። አሁን እነሱ ሰግደው ጨርሱ እኔ እበላለሁ። ሳስተናግድ ነው የቆየሁት እኔ። አሁን እነሱ እንትን ካሉ በኋላ ሰግደው ሲመለሱ እኔ በልቼ ጠግብና እነሱ ተመልሰው ቁጭ ሲሉ እኔ ደግሞ ሄጄ እሰግዳለሁ። ሂድና ስገድ፣ ተከተላቸው፣ አብራቸው ስገድ። ሂድ።
ስማ ሂድና ማለት ነው አስቤዛ የተባለን በሙሉ እንደባለፈው በሙሉ ገዝተህ ዘህ ነው።
4 ቀን እኮ አልሞላውም ከገዛው።
እንዴና እየጠራ የምታበለው ሰውስ?
አለቀ እንዴ?
እንዲያው አንተ ላስቤዛ ማለት ነው እንደምትጨነቀው። እኔ ወገቤ ያልቋል። እንዴ ምን ሆነህ ነው?
አይዞሽ አይዞሽ፣ እገዛለሁ። አንቺ ብቻ ሰዎች ይምጡ ይብሉ፣ ስሪ።
የለም።
ማብሰሉ እንደሆነ እኔ ማግዝሻለሁ። ኩሽና የገባው የለ፣ ወደ በኋላ ላይ እገዛለሁ።
የኔ ያሰራል። አሁን ወጥተህ ግዛ እንጂ ለምን ወደ በኋላ ነው?
ዶሮ ነው።
አዎ አሁን ሂድና ገዝተህ ነው ደግሞ ቶሎ በል።
ወይኔ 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 ወይኔ!
ምን ሆንክ አንተ?
ወይኔ፣ ለካ እኔ ብቻዬን ቀረ።
ለምን?
ይሄ ሰይድ ሌላ ሚስት አለው።
ሰይድ ሌላ ሚስት አለው? ታዲያ ሱመያ እህቱ ነች እንዴ?
እኔ እንጃ ምን እንደሆነች። ብቻን ደብቆ መስሩፍ ሲገዝለት ሰው ደብቆ ወደ ቤት የሚያስገባው አይቻለሁ አለኝ አንድ ሌላ ሰው። የሆነ ልጅ ነገረኝ፣ በደንብ የሚያውቀው ይሄ ምስጢር።
ሚስት አለች ብሎ ነገረክ? ደብቆ የሚያስቀምጣት እውነትህን ነው?
ነገረኝ። አንዷ ነው፣ ሌላ ምን ደብቆ አለ አለ።
እውነቱን ነው? ታዲያ አመንከው?
እውነት ነው። እውነት ነው፣ እውነት ነው።
ሰላም ነው እንዴ እየተሯሯጥሽ የመጣሽው? ኧረ የሰማሁትን ጉድ ብታይ። የምን ጉድ? ስለ ባልሽ ነው የሰማሁት።
ስለማ? ስለ እኔ ባል?
ታዲያ?
እኔ ባል እንኳን ምንም አሰሚኝ ሀቢብቲ።
ቆይ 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 ቆይ፣ አንቺና ሰይድ ምንና ምን ናችሁ?
ምን ነው ለማወቅ ፈለግሽ? እስከ ዛሬ ሳታውቂም ነበር እንደ እኔና ሰይድ ምንና ምን እንደሆነ?
አይ ግራ ገብቶኝ ነዋ። ሰይድ ለሚስቱ እቃ ገዝቶ መሽሩፍ ገዝቶ ምናምን ሲሉ ሰምቼ ነው። ለሚስቱ ሲያወሩ ሲሉ ሰማሁ። ግን እዚህ አይደለም የሚያመጣው፣ ሌላ ቦታ ነው።
አረ ዝም በይ አንቺ፣ እዚሁ ነው ከኔ ጋር ገዝቶ የሚያመጣው። እንደውም እኔው ነኝ ሂድና ግዛ የምለው። የተሳሳተ ወሬ ሰምተሽ ነው በዚህ በረመዳን።
ኧረ መግዛት እንኳን ይገዛል እኮ፣ እዚህም ያመጣል። ግን ግማሹን አንቺ ጋር ያመጣና ግማሹን እዛ ይወስደዋል። እቃ ሲገዛ እሱማ ይገዛል። እቃ ሲገዛ ሁለት ሁለት ነው የሚገዛው። ለምሳሌ አንድ ዘይት ለአንቺ ሲገዛ ያችኛውም አንድ ዘይት፣ ስኳር ሲገዛ ስኳር ሌላ ሁለት ሁለት ነው የሚገዛው። ግማሹን እዚህ ያመጣል፣ ግማሹን እሷ ጋር ነው የሚወስደው።
ማን ነው እንዲህ ያለሽ? እርግጠኛ ነሽ?
አዎ እርግጠኛ ነኝ። በአይን እያየ ሰው ነው የነገረኝ። እንዳውም ምን አሉኝ፣ ያችኛዋ ሚስቱ ነች፣ ሱመያ እህቱ ነች ነው ያሉ።
እርግጠኛ ነሽ?
አዎ።
ስለነገርሽኝ አመሰግናለሁ። ቀስ ብዬ አጣራለሁ።
ምስጢር ነው ግን ለማንኛውም ለማንም እንዳትናገር እሺ።
አይ ችግር የለውም። አንተ ተነስ ውጣና አናግረኝ።
የት ነው የምወጣው?
ተነስ ውጭ እፈልግሃለሁ። ውጣና አናግረኝ።
ተነስ ውጣና አናግረኝ፣ ውጭ እፈልግሃለሁ።
እዚሁ አናግሪኝ። ወደ ውጭ ምን ታሰፊ? ጊዜው ረመዳን ነው፣ ርቦኛል። ወደዛ መውጣት አልችልም።
እንግዲያውስ ስማ፣ መስሩፍ ለሌላ ሴት መግዛት ጀመርክ እንዴ?
ምንድን ነው የምታወሪው?
ከኔ ውጭ ለሌላ ሴት እየሄድክ ለሌላ ሴት መስሩፍ ትገዛለህ አይደለ?
ማን የገዛው?
አንተ ነህ። አንተ የማይሰማ መስሎ ነው አይደለ?
ስለ መስሩፍ ነው የምታወሪው?
አንተ ከኔ ውጭ ሌላ ሴት አግብተህ ደብቀህ መስሩፍ ትገዛላታለህ።
ኧረ አስተግፊሩላህ በይ አንቺ።
ለምንድን ነው አስተግፊሩላህ የምለው? ትክክለኛ ወሬ ነው የተነገረኝ። ሌላ ሚስት እንዳለህ ነው የተነገረኝ።
የሰይጣን ጆሮ
ይሄን የተደበቀም ያልተሰማ ብዙ ሴቶች ብዙ ሚስት ይኖርካል።
ስለምን ሚስት ነው የምታወሪው? ምንም ሚስት የለኝም።
አንተ ከኔ ውጭ ለሌላ ሴት ደብቀህ ሌላ ሚስት አለች መስሩፍ የለኝም ትላለህ አይደለ? እና ሚስት ካልሆነች አንተ ለምንድን ነው ልብስ የምገዛላት? ለምንድን ነው አልጋ የምገዛላት? ለምንድን ነው ሁሉ ነገር የምገዛላት?
ስለምን አልጋ፣ ስለምን ልብስ፣ ስለምን መስሩፍ
ልብስ፣ ጫማ፣ ወርቅ ስትገዛላት ነበር። እና ምን ስለሆነች ነው ለእሷ የምገዛላት? አለካ ከኔ ውጭ ሌላ ድብቅ ሚስቶች አሉ አይደለ? ይሄ ስንት ይኖርሃል?
ሱመያ፣ ተረጋጊ፣ ተረጋጊ። እኔ እነግርሻለሁ።
ዝም በል አንተ። ምን አሳወቀ? ለእሱ ለማገዝ ነው ዘመድህ ስለሆነ። እሱም አንተ ሌላ ሚስት ሲያገባ እዛ እንደመቆጣት አንተም ልታግዘው ፈልገህ ነው።
ኧረ አንቺ አስተግፊሩላህ በይ።
ለምንድን ነው የምልህ?
እኔ እነግርሻለሁ አልኩሽ እኮ።
ምንድን ነው ነግራት?
ጉዳዩ እንደዛ አይደለም። ምስጢሩን እኔ አውቃለሁ።
ስለምን ሚስጥር ነው የምታውቀው? አንተ ሚስት አለው ልትል ነው እንዴ? ሰዎቹ አብዷል። ዛሬ ጤነኛ አላችሁ?
የገዛ ግማሹን ለምስኪን ሰደቃ ይሰጥ ነበር።
እንዴት አወቅ? አሳወቀ?
ለማን ነው የሚሰጠው?
ለያቲሞች እና ለትላልቆች ሰዎች ነው የምሰጠው። አሮጊት እና ሸማግሌ አቅም ለሌለ ሰዎች ይሰጣል።
ላይ ታየ።
አንተስ እሱ ላይ ሳይነግርህ እንዴት ልታውቅ ቻልክ?
በኋላ ተደብቄ እየሄድኩ አይ ነበር።
ውይ በእናትህ ይቅርታ። እሺ እናቴ ስህተት ወሬ ሰምቼ ነው። እሺ በጣም ይቅርታ።
እሺ አንተ ቡዳ እየተከተልክ ሚስጥር ታይ ነበር እንዴ? ልቀቂኝ!